በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሐምሌ 1 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አግናጢዎስ ሐዋርያዊ ሊቅ፣ ሐዋርያዊ ጵጵስና ሰማዕት። ቅዱስ አግናጢዎስ ገና በልጅነቱ ጌታችን ኢየሱስ ክርስቶስን ያየ፣ የራሱ ጌታችን ትንቢት የተናገረለት እና ከጌታ ዕርገት በኋላ ሐዋርያትን የተከተለ አባት ነው። ጌታ ሲያርግ የ5 ዓመት ሕፃን ሲሆን ከ36 ዓመታት በላይ ሐዋርያትና ቤተ ክርስቲያንን አገልግሏል። ዕድሜው ወደ 40ዎቹ ሲደርስ ኢየሩሳሌም በጠፋችበት ዓመት ወይም በ70 ዓመተ ምህረት እርሱ የአንጾኪያ ሊቀ ጳጳሳት ሆኖ ተሹሟል። አስቀድሞ ከወንጌላዊ ቅዱስ ዮሐንስ እግር ምስጢርና ፍቅርን ጠጥቷልና የተለየ ሰው ነበር። ቅዱስ አግናጢዎስ ከአንጾኪያ እየተነሳ ምድረ እስያንም በወንጌል ዕርፈ መስቀል አርሷል። በአካል ያልደረሰባቸው በጦማር አስተምሯል። በአካሉ እንኳን ምንም በጾም በጸሎት በብዙ ድካም የተቀጠቀጠ ቢሆን ግርማው የሚያስፈራ ነበር። ከነገር ሁሉ በኋላ የወቅቱ ቄሳር ጠራብሎስ ይዞ አሰቃይቶት ለአንበሳ አስበልቶታል። በዚህም ምክንያት ምጥው ለአንበሳ ለአንበሳ የተሰጠ እየተባለ ይጠራል። ከአባታችን ከቅዱስ አግናጢዎስ ሐዋርያዊ ረድኤት በረከት ይክፈለን። ሌላው በዚህች ዕለት አባ ብዮክና አባ ብንያሚን ይታሰባሉ። እነዚህ ቅዱሳን የሥጋ ወንድማማቾች ናቸው። ካህን አባታቸው በሚገባ ቢያሳድጋቸው እነሱም ገና በወጣትነት የሚደንቅ የክህነት አገልግሎት ሰጥተዋል። ሙሉ ሌሊት ለጸሎት ሲነጋ ለኪዳን፣ በሰርክ ደግሞ ለቅዳሴ ይፋጠኑ ነበር። ሁሌም በየቤቱ እየዞሩ የደከመውን ሲያበረቱ፣ የታመመውን ሲፈውሱ፣ ያዘነውን ሲያጽናኑ ውለው ትንሽ ቂጣ ለራት ይመገባሉ። ሰውነታቸው በፍቅር ሽቶ የታሸ ነበርና ብዙዎችን መለወጥ ቻሉ። አንዴ ቅዳሴ ሊገቡ ሲሉ አባታችሁ ሊሞት ነው ቢሏቸው ሰማያዊ አባት ይቀድማል ብለው ቀድሰዋል። አባታችንም ቀድሰዋል። አባታቸውንም ቀብረውታል። በመጨረሻ ግን አንድ ቀን ለመስዋዕት ብለው ያዘጋጁትን የበረከት ህብስት እባብ በልቶባቸው አገኙ። እንደምንም ፈልገው እባቡን ገደሉት። ነገር ግን ያ የተባረከ ህብስት በሆዱ ውስጥ ነበርና ምን ያድርጉት? ጌታን ስለማክበር ሲሉም ፈልገው ጌታን ቢጠይቁት መልአኩ መጥቶ ሰማዕትነት ሆኖ ይቆጠርላችኋል አላቸው። ሁለቱ ወንድማማቾች ብዮክና ብንያሚን ፈጣሪያቸውን አመስግነው በሉት። ምእመናን ወደ ቤተ ክርስቲያን ሲገቡ ሁለቱም እንደተቃቀፉ አርፈው አገኟቸው። መልካም እረኞቻቸው ናቸውና ከታላቅ ለቅሶ ጋርም ቀብረዋቸዋል። እግዚአብሔር አምላካችን ከአባ ብዮክና ከአባ ብንያሚን ረድኤት በረከት ይክፈለን። ሌላው በዚህች ዕለት ቅድስት ሳፍሮንያ ሰማዕት ወጻድቅ ትታሰባለች። ይህች ቅድስት እናታችን ደግሞ ገና በ12 ዓመቷ ታላቅ እህቷን ተከትላ ገዳም ትገባለች። በሚገርም ተጋድሎ በጥቂት ጊዜ አጋንንትን አሳፍራ መነኮሳያትንም አስገርማቸዋለች። ትጋቷ ግሩም ነበርና ስትታዘዝ፣ ስትጸልይና ስትሰግድ ያለ እንቅልፍ ያለ ምግብ ደፋ ቀናት እያለች ነበር። በዚያም የተቆጣ ሰይጣን አረማዊ መኮንን ይዞባት መጣ። ሌሎች ደናግላን ሲያመልጡ እርሷ ለመከራ ተዘጋጅታ ጠበቀችው። አይምሮ የጎደለው መኮንኑም ክርስቶስን ካልካድሽ ብሎ ጽኑ ጽኑ መከራን አመጣባት። በተጋድሎ ባለቀ አካሏ ሁሉንም ቻለችው። በዚች ቀን ግን አንገቷን በሰይፍ አስቆርጧታል። ጌታችን ኢየሱስ ክርስቶስ የወዳጆችን ትዕግስትና ጽናት ለእኛም ያድለን፣ ከበረከታቸውም ይክፈለን። ዳግመኛ በዚህች ዕለት ሐዋርያው ቅዱስ ቶማስ ይታሰባል። ይኸውም ከህንድ አውራጃዎች በአንዱ ወንጌልን ሰብኮ እኩሎቹ ሲያምኑ እኩሎቹም እምቢ አሉ። ቅዱስ ቶማስም ያመኑትን ከጣዖት አምልኮና ከዝሙት ሽሹ ብሎ መከራቸው። ምክሩን ከሰሙት አንዱ በዚያ ምሽት ሊጠጣ ወደ መሸታ ቤት ገባ። ሰው ሁሉ ከወጣ በኋላ ባለመሸታዋ ሴት እንደለመደችው አብረው እንዲተኙ ስትጠይቀው እንዴት ሐዋርያው ከዝሙት ሽሹ እያለ እንዲህ ትይኛለሽ በሚል ሰይፉን አውጥቶ አንገቷን ቆረጣት። እርሱም በመልካም ያደረገ መስሎታል። የሰራው ስራው ግን መግደሉ ግን አሕዛባዊ ግብር ነው። በማግስቱ ቅዱስ ቶማስ ነገሩን ሰምቶ ሰዎችን ሰበሰበና ይህንን የአውሬ ድርጊት የፈጸመ ማን ነው ሲል ጠየቀ። ፈጻሚው ግን አልታወቅም በሚል ዝም አለ። ወዲያው ቅዱሱ ሐዋርያ ዳቦ አንስቶ ቆረሰና ለበረከት እያነሳችሁ ውሰዱ አለ። ሰውየው ተራውን ጠብቆ ሊያነሳ ሲል እጁ ሰለለች። ሐዋርያው ቅዱስ ምን ነው ልጄ ምን ሆንክ አለው። እሱም እንዳላመለጠ ሲያውቅ እውነቱን ተናዘዘ። ቅዱስ ቶማስ ግን ሕዝቡ ሁሉ እንደተሰበሰቡ ያን ወጣት ገስጾ አስከሬኑን አምጡልኝ አለ።
የወጣቱን እጅ ፈውሶ በል የገደልኩሽ እኔ የሚያስነሳሽ ግን ጌታዬ ኢየሱስ ክርስቶስ ነው ብለህ አንገቷን ቀጥለው አለው። እንዳለው ቢያደርግ የሞተችው አፈፍ ብላ ተነሳች። ይህንንም ታምር ያዩ አሕዛብ አምነው ተጠምቀዋል። ከሐዋርያው በረከት ይክፈለን። ሐምሌ 1 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አግናጤዎስ ሐዋርያዊ ሰማዕት፣ ሁለተኛ አበው ቅዱሳን ብዮክና ብንያሚን፣ ሶስተኛ ቅድስት ቅፍሮንያ ሰማዕት ወጻድቅት፣ አራተኛ ቅዱስ ቶማስ ሐዋርያ ተአምር የሰራበት ቀን፣ አምስተኛ አቡነ ገብረ መድኅን ጻድቅ፣ ስድስተኛ አባ ክልዮስ ዘሮሜ። በዚህ ሰዓት ደቀ መዛሙርቱ ወደ ጌታ ኢየሱስ ቀርበው በማግስቱ በመንግሥተ ሰማያት ከሁሉ የሚበልጥ ማን ይሆን አሉት። ሕፃንም ጠርቶ በመካከላቸው አቆመ፣ እንዲህም አለ። እውነት እላችኋለሁ ካልተመለሳችሁ እንደ ሕፃናትም ካልሆናችሁ ወደ መንግሥተ ሰማያት ከቶ አትገቡም። እንግዲህ እንደዚህ ሕፃን ራሱን የሚያዋርድ ሁሉ በመንግሥተ ሰማያት የሚበልጥ እርሱ ነው አላቸው። የማቴዎስ ወንጌል ምዕራፍ 18 ከቁጥር 1። መስተጋድላን አበው ብዮክ ወብንያሚን ክልዮስ ዘሮሜ ወጻድቅ ገብረ መድኅን ቅፍሮንያ ወኦርንያና ሰማዕተ አሐዱ መኮንን በርተሎሜዎስ ወአግናጢዮስ እደው ክቡራን ወቶማስ ዘእንደኬ መንስኤ ሙታን። ሰላም ለቅፍሮንያ ዘቀሰፍዋ እንበለ አበሳ እንዘ ትበኪ ኦርያና ዘአረቅዋ እምልብሳ ገብረ መድኅን ወአግናጢዮስ ምጥው ለአንበሳ ቶማስ ሐዋርያ ለብእሲ ተመያሲ ዘቀደሳ ብዮክ ወብንያሚን በበሊአ አርዌ እንስሳ ዘአምሰጡ ፍጡነ ለዓለም እምነደነሳ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 2 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ታዴዎስ ሐዋርያ። ቅዱሳን ሐዋርያት አባቶቻችን ጌታችን ኢየሱስ ክርስቶስ በተከተሉት ሰዓት ዕድሜያቸው በሶስት ደረጃ የተከፈለ እንደነበር የቤተ ክርስቲያን ትውፊት ያሳያል። እንደ ዮሐንስ ወንጌላዊ ያሉት በ20ዎቹ ውስጥ፣ እንደ ቅዱስ ታዲዮስን የመሰሉት ደግሞ በ30ና በ40ዎቹ ውስጥ የነበሩ ሲሆን እነ ቅዱስ ጴጥሮስ ደግሞ በ50ዎቹ ውስጥ የሚገኙ ነበሩ። ደቀ መዛሙርቱ ከወጣቶችም ከጎልማሶችም ከአረጋውያኑ የተዋቀሩ ነበሩ ማለት ነው። ቅዱስ ታዲዮስ በቀደመ ስሙ ልብድዮስ ይባል የነበረ ሲሆን በአንዳንድ መጻሕፍት ውስጥም በተለይ በምስራቅ ኦርቶዶክሶች ስምዖንና ይሁዳ እየተባለም ተጠርቷል። ቅዱሱ ጌታችን ተከትሎ ከ12ቱ ሐዋርያት ሆኖ በፈጣሪው ተመርጦ 3 ዓመት ከ3 ወር ከጌታ እግር ተምሮ በእርገቱም ተባርኮ በበዓለ ሃምሳም 71 ልሳናትን ቋንቋን ተቀብሎ ሐዋርያት ዕጣ ሲጣጣሉ የበኩሉን አህጉረ ስብከት ተካፍሎ ዓለምን ዙሯል። ቅዱስ ታዲዮስ አንድ ቀን ከሊቀ ሐዋርያት ቅዱስ ጴጥሮስ ጋር ወደ አንዲት ሀገር ይገባሉ። ታዲያ ለቀናት ያለ ምግብ ወንጌል ሲሰብኩ ቆይተው ነበርና ደጎቹ ሐዋርያት ራባቸው። ወደ ከተማም ሳይገቡ አንድ ሽማግሌ ሳያርስ አይተው ሰላምታ ሰጡትና እባክህ እርቦናልና አብላን አሉት። እርሱም ምንም ወገኑ ከአሕዛብ ቢሆን አሳዝነውት በሬዎቹን ሳይፈታ እየሮጠ ሄደ። ያን ጊዜ ቅዱስ ታዲዮስ ሊቀ ሐዋርያትን እርሱ እስኪመጣ ለምን አናርስም አለው። ሁለቱ ተነስተው ታዲዮስም ሞፈር፣ ጴጥሮስ ደግሞ ስንዴውን ያዘ። ቅዱሳኑ እየዘሩ ያረሱ ሰውየው ምግብ ይዞ እስኪመጣ አድጎ አፍርቶ እሸት ሆኖ ቆየው። ገበሬው የተደረገውን ተአምራት ባየ ጊዜ ደነገጠ፣ ሊያመልካቸውም ወደደ። እነርሱ ግን እኛ የልዑል ባሮች ነን ብለው በክርስቶስ ማመንን አስተማሩት። ልከተላችሁ ቢላቸው የለም ከእሸቱ ይዘህ ወደ ከተማ ግባና ራት አዘጋጅልን እኛ እንመጣለን አሉት። እርሱ ወደ ቤቱ ሲመለስ አሕዛብ ነገሩን ተረዱ። ተሰብስበውም እነዚያ የክርስቶስ ደቀ መዛሙርት እሳትም ሰይፍም አይበግራቸውም ብለው ወደ ከተማ እንዳይገቡ ከበሩ ላይ ራቁቷን የሆነች ዘማ አቆሙ። ቅዱስ ታዲዮስ ገና ከርቀት ስላያት ቀና ብሎ ቅዱስ ሚካኤልን እርዳን አለው። ሊቀ መላእክትም ድንገት ወርዶ ዘማዊዋን ሴት በፀጉሯ በአየር ላይ ሰቀላት። በከተማው ያሉ አሕዛብ ይህንን ሌሎች ተአምራት አይተው ሁሉም በጌታችን አምነው ተጠመቁ፣ ለሐዋርያቱም ሰገዱላቸው። አንድ ቀን ግን አንድ ጎረምሳ ባለጠጋ ቅዱስ ታዲዮስ ሀብት ንብረታቸውን መጽውቱ ሲሉ ሰምቶ ቅዱስ ታዲዮስ ሀብት ንብረታችሁን መጽውቱ ሲሉ ሰምቶ ዘሎ የሐዋርያውን ጉሮሮ አንቆ ከሞት አድርሶት ነበር። ያን ጊዜ ጌታዬ ለካ ሀብታም ከሚጸድቅ ግመል በመርፌ ቀዳዳ ቢያልፍ ይቀላል ያልክ ለዚህ ነው ብሎ ባለጠጋው እንዴት ይሆናል ቢለው መርፌ አሰርቶ ግመሉን ከነባለቤቱ በሰው ሁሉ ፊት ሶስት ጊዜ አሳልፎለታል። ያ ማለት ጌታችን እንዳለው በሰው ዘንድ የማይቻለው በእግዚአብሔር ዘንድ ይቻላልና። በዚህም ምክንያት ያ ክፉ ባለጸጋ ወደ ልቡ ተመልሶ ከቅዱስ ታዴዎስ እግር ስር ወደቀ። ሐዋርያውም አለው፣ ሀብትህን ለነዳያን ስጥ፣ ይህንንም በትር እንካና እየዞርክ ወንጌለ መንግስትን ስበክ። ባለጸጋውም የተባለውን ሁሉ ፈጽሞ በክብር አርፏል። ቅዱሳኑ ታዴዎስ፣ ጴጥሮስ ግን በሀገሪቱ አብያተ ክርስቲያናትን አንጸው ካህናትን ሹመው ያችን በአየር ላይ የሰቀሏትን ዘማም የተባረከች መበለት አድርገው በሌሎች አህጉራት ወንጌልን ለማዳረስ ወጥተዋል። ቅዱስ ታዲዮስም እስከ እርጅናው ድረስ ለወንጌል ሲተጋ ኑሯል። ጌታችንም በየጊዜው በአካል እየተገለጸ አጽናንቶታል። ከብዙ ድካምና መከራም ዘመናት ሁሉ በኋላ በዚህች ቀን አርፏል። ጌታችን ኢየሱስ ክርስቶስ ከቅዱሱ ሐዋርያ በረከት ይክፈለን። ጌታ ኢየሱስም ዘወር ብሎ አይቶ ደቀ መዛሙርቱን ገንዘብ ላላቸው ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ይሆናል አላቸው። ደቀ መዛሙርቱም እንዲህን ቃሎች አደነቁ። ጌታ ኢየሱስም ደግሞ መልሶ ልጆቼ ሆይ በገንዘብ ለሚታመኑ ወደ እግዚአብሔር መንግሥት መግባት እንዴት ጭንቅ ነው። ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ገመል በመርፌ ቀዳዳ ቢያልፍ ይቀላል አላቸው። የማርቆስ ወንጌል ምዕራፍ 10 ከቁጥር 23 እስከ 28። ሰላም እብል ለክሳድከ ዘተሃንቀ በእደ ብእሲ ባዕል ዘያፈቅር ወርቀ ታዲዮስ ሐዋርያ ዘትኤዝዝ መብረቀ በላዕለ አግማል ወመርፍእ ሶበ አርአይከ ጽድቀ ባይለ ጸጋ በቅድሜከ ሰገደ ወወድቀ። ሰላም ለታዲዮስ በአላቢ መንክር ዘአርአየ ሰዊተ ስርናይ እምቅድመ ይብጻሕ ጊዜ መከር ጊዜ ማይረር ወዘሰቀለ ብእሲተ በነፋስ በስልጣን አምላክ ክቡር ወለገመድ ዘይለፎ በመርፍ ነሃቢ ስቁር ወዜና ድንግል ዘጸላለሽ አመቱ ለእግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሐምሌ 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ቄርሎስ ሊቅ። ቅዱስ ቄርሎስን ሊቃውንት ቤተክርስቲያን አምደ ሃይማኖት፣ የሃይማኖት ምሰሶ ይሉታል። ይህስ እንደምን ነው ቢሉ ሊቁ የተወለደው በእስክንድሪያ ግብጽ በአራተኛው መቶ ክፍለ ዘመን ነው። እናቱ የቅዱስ ፓትርያርክ ቅዱስ ቴዎፍሎስ እህቱ ነበረችና አጎቱ ቅዱስ ቴዎፍሎስ ወስዶ አሳድጎታል። ገና በልጅነቱ ወደ አባ ሰራቢዮን ገዳም ገብቶ ቅዱሳን መጻሕፍትና ገዳማዊ ሕይወትን ተምሯል። በጾምና በጸሎት በትሕትና የታሸ ነበርና ሲማር አንድ ጊዜ ካነበበ በሕሊናው ተስሎ ይቀር ነበር። ቅዱስ ቴዎፍሎስ ምእመናንን ያስተምርልኝ ብሎ ወደ ከተማ መጣው። መንፈስ ቅዱስ አድሮበታልና ሲያስተምር ወይ ደግሞ መጽሐፍትን ሲያነብ ከምእመናን ወገን ስንኳን የሚያወራ የሚንቀሳቀስ ቀርቶ የሚቀመጥም አልነበረም። ጣዕመ ስብከቱን ብዙዎችን ለወጠ። ከዚያም በ412 ዓመተ ምህረት አጎቱ የነበረው ፓትርያርክ አባ ቴዎፍሎስ ሲያርፍ ጳጳሳትና ሊቃውንት በአንድነት ቅዱስ ቴዎድሮስ ቄርሎስን መረጡ። የእስክንድሪያም 24ኛ ሊቀ ጳጳሳት ሆኖ ተሾመ። በዘመኑ ቤተ ክርስቲያን አበራች። በቅድስናው፣ በሊቅነቱ፣ በስብከቱ፣ በድርሰቶቹና በትጋቱ በፍጹም አገለገላት። በወቅቱም ስመ ክፉ መናፍቅ ንስጥሮስ ተነስቶ የእስያ አብያተ ክርስቲያናትን አወካቸው። ትምህርቱ ክርስቶስን ሁለት አካል ባህሪ ሎቱ ስብሐት የሚል ነበር። በእውነት እንየው ከተባለ ግን ጠቡና ጥላቸው ከድንግል ማርያም ጋር ነበር። ምክንያቱም ጌታችንን ወደ ሁለት የከፈለው እመቤታችን የአምላክ እናት አይደለችም ለማለት ነው። ላቲ ስብሐት ምስጋና ለሷ ይሁንና። ነገሩን ቅዱስ ቄርሎስ በሰማ ጊዜ ወዳለበት ሂዶ ቢመክረው ንስጥሮስ ሊሰማ አልፈለገም። በዚህም ምክንያት በትንሹ ቴዎዶሲዮስ የቁስጥንጥንያ ንጉሥ ትእዛዝ በኤፌሶን ታላቅ ጉባኤ እንዲሰበሰብ ሆነ። ይህም ጉባኤ የቤተ ክርስቲያን የመጨረሻው የተቀደሰ ጉባኤ ነው። በ431 ዓመተ ምህረት በኤፌሶን ከተማ የመናፍቃኑ ጥርቅም ሳንቆጥር ሃይማኖታቸው የቀና 200 ቅዱሳን ሊቃውንት ተገኙ። የሚገባው ጸሎትና ሱባኤ ከተፈጸመ በኋላ ጉባኤው ተጀመረ። አፈ ጉባኤው ሊቀ ማህበር ማር ቅዱስ ቄርሎስ ነበርና በጉባኤ ፊት ንስጥሮስን ተከራክሮ ረታው፣ ምላሽም አሳጣው። ከቅዱሳት መጻሕፍት ክርስቶስ አንድ ባህሪ መሆኑን ድንግል ማርያም ወላዲተ አምላክ መሆኗን እየጠቀሰ በምሳሌም እያሳየ አስረዳው። የሰይጣን ማደሪያ ንስጥሮስ ግን እምቢ አላምንም በማለቱ ተወግዞ ተለየ። ቅዱሳን ሊቃውንትም በቅዱስ ቄርሎስ አረቃቂነት 12 አንቀጾችን አዘጋጅተው ወደ ዓለም ሁሉ ላኩ። እሊህ አንቀጾችም ዛሬም በሊቃውንት እጅ አሉ፣ ይነበባሉ፣ ይተረጎማሉ። ከነዚህም አንዱ የድንግል ማርያም ታኦዶኮስ የእግዚአብሔር እናቱ ናት የሚል ነው። እመቤታችን የአምላክ እናት ዘለዓለማዊት ድንግል ፍጽምት ንጽሕትና አማላጅ ብሎ ማመን ለሰማያዊ ርስት የሚያበቃ በጎ ሃይማኖት ነውና። ጉባኤው ከተጠናቀቀ በኋላ ቅዱስ ቄርሎስ ንስጥሮስን ጠርቶ በድንግል ማርያም እመን፣ እርሷ ከልጇ ታስታርቅሃለች ቢለው በድጋሚ እምቢ አለው። ያን ጊዜ ሊቁ ለአምላክ እናት ያልታዘዘ ምላስ ላንተም አይታዘዝ ብሎ ረገመው። ወዲያው ምላሱ ተጎልጉሎ ወጥቶ ደረቱ ላይ ወደቀ። እንደ ውሻ እየተዝረከረከ ሄዶ ከወዳጆቹ ጋር ቆሞ ሳለ መሬት ተከፍታ ውጣዋለች። ቅዱስ ቄርሎስ ግን ለ32 ዘመናት በመንበሩ ላይ አገልግሎ ፍሬ ትሩፋት አፍርቶ ብዙ ድርሳናቶችንም ደርሶ በ444 ዓመተ ምህረት በዚች ቀን አርፏል። ከድርሰቶቹም ከቅዳሴው ድርሳነ ቄርሎስና ተረፈ ቄርሎስ ይጠቀሳሉ። ጌታችን ኢየሱስ ክርስቶስ በአባታችን ጸሎት ቤተክርስቲያንን ይጠብቅልን፣ ከሊቁም በረከት ይክፈለን ለዘላለሙ አሜን። ሐምሌ 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ቄርሎስ ሊቅ አምደ ሐዋርያ አምደ ሃይማኖት፣ ቅዱስ ክርስቲያኖስ ዘሮሜ ታላቅ ጻድቅ ሊቀ ጳጳሳት፣ አባ ሉቅያስ ኤጲስቆጶሳት። የሀገራችን የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ። የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ መብል በመብልም አይደለም፣ በዚህም የሰሩባት አልተጠቀሙምና። የጳውሎስ መልእክት ወደ ዕብራውያን ሰዎች ከምዕራፍ 13 ከቁጥር 7።
ሰላም ለቄርሎስ ዘተሰምየ ቀዋሜ ሶበ አጠንገለ መጻሕፍተ ወሶበ ሰበከ ትርጓሜ ረድአ ረዳዮናዲኖስ ክቡር ክርስቲያኖስ ዘሮሜ ምኒልክ ቀዳማዊ ወልደ ሶሎሞን ብእሴ ሱላሜ ወሉቅዮስ ኤጲስቆጶስ ሰላዊ ያሰሩ ለጴሜ። ሰላም ለቄርሎስ አምደ ሃይማኖት ዘተሰይመ እስመ ተሰርገወ በልብሰ ምራእ ዘበእደ አምላክ እኑመ ለክርስቲያኖስ ሰላም ዘበፍናዊሁ ፍጹመ ወአዲ ሉቅያኖስ ዘአድማ ስመ ወምኒልክ ቀዳማዊ ተዝካሮሙ ዘአቀመ።
ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለላነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብኡላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲዮ መነኮሳት ሄራን ባርኩ ባርኮ ጉባኤ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንብቦ ወለዘተርጎም በልሳን አዲስ ወለዘሰማ ቃሎ በእዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባይ ስውረ ይምሐረነ ኢየሱስ ክርስቶስ ስውረ ይምሐረነ ኢየሱስ ክርስቶስ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።